ክፍል 1፣ ፍጽምናን ፍለጋ ውስጥ። ምዕራፍ 1። በእነዚህ ቀናት ታዋቂ ክርስቲያናዊ መልእክቶችን ስንመረምር አንዳንድ ዋና ዋናዎቹ ነገሮች እዚህ አሉ። ከእግዚአብሔር ጋር ብዙ ጊዜ ማሳለፍ ያስፈልግሃል። የበለጠ ማምለክ ያስፈልግሃል። ለእግዚአብሔር ያለህን ፍቅር ማረጋገጥ አለብህ። የበለጠ መንፈሳዊ ለመሆን በሕይወት ውስጥ መረጋጋት አለብህ። ከሚረብሹ ነገሮች ሁሉ ራስህን ማስወገድ ያስፈልግሃል። በተሻለ ሁኔታ ለመኖር እነዚህ ስልቶችና እርምጃዎች ያስፈልግሃል። መጾም ያስፈልግሃል። ማሰላሰል ያስፈልግሃል። ከእግዚአብሔር የበለጠ መራብና መጠማት ያስፈልግሃል ይላሉ። ብዙ አድርግና የበለጠ ሁን የሚሉት እነዚህ መጪ መልእክቶች ዛሬ በጣም የተለመዱትን የክርስትናን ጣዕም እየቀረጹ ነው። እናም የጭንቀት፣ የሐፍረትና የጥፋተኝነት ብዛት እየቀሰቀሱ ነው። እኛ ከጊዜ ወደ ጊዜ እያደጉ ባሉ ከእውነታው የራቁ የሃይማኖት መመዘኛዎች ራሳችንን መመዘን እንጀምራለን። ብዙ ሳይቆይ በእነሱ ታግተናል። በመጨረሻ የምታስተላልፈው መልእክት ይህ ነው፦ በቂ አይደለሁም። የጠንካራ ክርስቲያን ሞዴል በየእሁዱ ማለት ይቻላል ለአንተ በንግግር ይታያል። በቂ የሚያደርግ፣ በቂ የሚሰጥና የበቃ ክርስቲያን ነው። አንተ የምትጥርለትን ምስል ነው። ነገር ግን የመጨረሻ ላይ ድካምና ብስጭት ምናልባትም በተቃጠለው ጫፍ ላይ ሊሆን ይችላል። እንዴት? ምክንያቱም ሁልጊዜ የበለጠ ለመስራት እየሞከርክ ነው እና እንደሚታየው ለእግዚአብሔር በፍጹም በቂ አይደለም። ከዚያም መንፈስ ቅዱስ እንዲገለጥ እየለመንን የቤተ ክርስቲያናችንን አገልግሎት እንይዛለን። ወደዚህ ስፍራ ውረድ፣ ትኩስ ወይም fresh በላያችን ላይ ይምጣ። ጌታ ሆይ በዚህ ከኛ ጋር ሁን። በዘዴ በጥንቃቄ የተሰሩ የሙዚቃ ትርኢቶች፣ አስደናቂ የብርሃን ትርኢቶችና ጉልህ ልመና ከሌለ እግዚአብሔር በቦታው ላይ እንደማይደርስ ማመን እንጀምራለን። በእነዚህ መንገዶች እንቀጥላለን። ምንም እንኳን ኢየሱስ ራሱን አንዴ ካገኘነው ዳግመኛ እሱን አብዝተን እንደማይጠማን ተናግሯል። በኢየሱስ ውስጥ ባለን ነገር የመርካትን ሐሳብ በጣም አልፎ አልፎ እንሰማለን። መፈለግ እንዳለብህና ወደ እግዚአብሔር መቅረብ እንዳለብህ ደጋግመህ ተነግሮሃል። ጠንክረህ እንድትሞክር፣ ቀደም ብለህ እንድትነሳ፣ ጥረቶችህን በመንፈሳዊ ትምህርቶች ላይ እንዲያተኩር አስፈላጊውን ሁሉ ለማድረግ ተነግሮሃል። ሁሉንም በጥረትህ አቅጣጫ ከሰጠህ በእርግጠኝነት በመቅረብህ በኩል ይከፈላል። ትክክል። ይህ ሁሉ በስርዓትህ ላይ ግብር ያስከፍላል። ብስጭትን መቋቋም አትችልም። የክርስትናን ሕይወት በዚህ መንገድ ማድረግ አትችልም እና በጭራሽ አልፈለግክም። ከመታመን ይልቅ በመሞከር ቦታ ላይ ያስቀምጣል። በዚህ የተስፋፋ መልእክት የተነሳ በውስጣችን ካለው ከእግዚአብሔር ፍቅርና ሕይወት ስለመኖር የምናውቀው ነገር የለም። ሁልጊዜ በችግር ሁኔታ ውስጥ እንገባለን፣ ተጨናንቀናል። ኢየሱስ ቃል እንደገባው ሕይወት ሰጪ፣ ነፃ አውጪ፣ ቀሊልና ልዝብ ነው ተብሎ በሚገመተው ወንጌል ኃይል ከመነሳሳት ይልቅ ሕይወትን ውጤታማ ለማድረግ ማለቂያ በሌለው ከባድ ሸክም ጥረት ውስጥ እንገባለን። ለዚህ ሁሉ እኛ እንዲህ እንላለን፣ በዚህ መንገድ መሆን የለበትም። የዚህ መጽሐፍ መልእክት። ይህ የራስ አገዝ መጽሐፍ አይደለም። ራስህን የማሻሻልም አይደለም። የበለጠ መስራት ወይም የተሻለ መሆን፣ መጥፎ ክፍሎችን ማስወገድ እና በመልካም ነገር ላይ መስራት አይደለም። አይ፣ ይህ መጽሐፍ አንተ ማን እንደሆንክ ለማወቅ ነው እና ሊያስገርምህ ይችላል። እኛ እዚህ ያለነው አብዛኛው ሕይወትህ የሰማኸውን ወይም የጠንክረህ ሞክር መልእክት ለመኮረጅ አይደለም። የተለየ መልእክት ይዘን መጥተናል። ሃይማኖት ተጨማሪ ያስፈልግሃል ይላል። እግዚአብሔር የምትፈልጉትን ሁሉ ሰጥቻችኋለሁ ይላል። ሁለተኛ ጴጥሮስ 1 ከቁጥር 3። ሃይማኖት እግዚአብሔርን መታዘዝ አለብህ ይላል። እግዚአብሔር እንዲህ ይላል፣ ልብህ ሊታዘዝልኝ ይፈልጋል። ሮሜ 6:17። ሃይማኖት እግዚአብሔር የበለጠ መውደድ ያስፈልጋል ይላል። እግዚአብሔር እንዲህ ይላል፣ ለእኔ የማይሞት ፍቅር አለ። ኤፌሶን 6 ከቁጥር 24። ሃይማኖት ራስህን ለእግዚአብሔር ለመስጠት የበለጠ ሞክር ይላል። እግዚአብሔር እንዲህ ይላል፣ በዋጋ ተገዝተሃል፣ በሁሉም መንገድ የኔ ነህ፣ አንተ የተከበርክ ገንዘቤ ነህ። አንደኛ ጴጥሮስ 6 ቁጥር 20 እንዲሁም አንደኛ ጴጥሮስ 2 ከቁጥር 9። እርግጥ ነው እነዚህ ላይ የእግዚአብሔር መግለጫዎች እውነት እንደሆኑ የማይሰማን ብዙ ጊዜዎች አሉ። የብስጭት ጥርጣሬና ሩቅ የመሆን ስሜቶች ያጋጥሙናል። እግዚአብሔር ወዴት ነው ብለን እንጠይቃለን። ነገር ግን በምላሹ የራሳችንን የልባችንን መምታት የምንሰማ አይመስልም። በዚህ መጽሐፍ ውስጥ የተካፈለው ተስፋ ሁል ጊዜ ወይም ብዙ ጊዜ ጥሩ ስሜት እንደሚሰማ ያለ ኪዳን አይደለም። ይህ መጽሐፍ በማንነትህ እውነት ላይ ስለመታመንና ከምታስበው በላይ በጣም የተሻልክ እንደሆንክ አምላክ እንዲያሳምንህ መፍቀድ ነው። የባህሪ ማሻሻያ ፕሮግራም ሕጋዊና ነፃ የሚያወጣ ነገር ትመኛለህ። ለራስህ ያለህ አመለካከት እውነተኛና አክራሪ ነው። በወንጌል በትክክል ይህ ተሰጥቷል። በእውነት ማንነትህን እንድትሆን እግዚአብሔር ፈቃድ ይሰጥሃል። ከዋና ውስጥ ለመኖር አረንጓዴ ብርሃን አለ። ሌሎች አንተን መሆን እንዳለብህ የሚያስቡትን መሆን የለብህም። ራስህ መሆን ትችላለህ። ነገር ግን የሰማኸው ነገር ሁሉ ሕግን ማስከበር ሲሆን ማን እንደሆንክ እንዴት ማወቅ ትችላለህ? መጨረሻ የክርስትና ሕይወት ግብ ኃጢአትን መከላከልና ስነ ምግባራዊ ኑሮ ነው ብለህ ታስባለህ። ምናልባት ከትላልቅ ኃጢአቶች ወይም የብልግና ስዕሎች፣ ዝሙት፣ ግብሮችን ማጭበርበር ወዘተ ከራክ በእምነት ላይ የተመሰረተ ሕይወት ጫፍ ላይ ልትደርስ ትችላለህ። በበቂ ሁኔታ ከሞከርክ እግዚአብሔር ካንተ የሚፈልገው ላይ መድረስ ትችላለህ። መጽሐፍ ቅዱስህን ማንበብ፣ ቤተ ክርስቲያን መሄድ፣ ፕሮግራሞችን በፈቃደኝነት መስራት እና እምነትህን ማካፈል ትችላለህ ብለው ያስባሉ። ከልብ መኖር ምን ማለት እንደሆነ በፍጹም ሳታውቅ ለዚህ ግብ ትጥራለህ። በጥልቅ አንተ ማን እንደሆንክ አምላክ ለአንተ ከሚፈልገው ነገር ጋር እንደሚጋጭ ትፈራለህ። እስክታደርገው ድረስ አስመስል የሚል አስተሳሰብን ትቀበላለህ። በውስጥህ እንደማትለካ ታምናለህ። ነገር ግን ቢያንስ አንተ እንደ ውጫዊ ገጽታ ልትመስል እንደምትችል ታስባለህ። ክርስትና የባህሪ ማሻሻያ ፕሮግራም ነውን? የኃጢአት አስተዳደር ስርዓት? አዲስ ቅጠል ለመገልበጥ፣ እርምጃ ለመውሰድና ሌላ ሰው ለመሆን ለመሞከር ሁለተኛ ዕድል ነውን? ብዙ ጊዜ የምንሰማቸው የኩኪ ቆራጭ ክርስትና መልእክቶች ግብ እያንዳንዱን አማኝ ወደ አንድ አይነት ቅርጽ መጨፍለቅ ነው። በመስማማት መጽናኛ ለማግኘት ተስፋ እናደርጋለን። ግን የዚያ አቀራረብ ችግር እዚህ አለ። እግዚአብሔር ማን እንደሆንን እንደፈጠረን እያፈንን ነው። ሌሎች ራሳቸውን እንዳይሆኑና ልባቸውን እንዳይታመኑ እያስተማርን ነው። ማን እንደሆኑ እንደፈጠራቸው አስቀድሞ ሲደሰት ለእግዚአብሔር የበለጠ መሆን እንዳለባቸው እየነገርናቸው ነው። እንዲህ ብለህ ታስብ ይሆናል። እሺ፣ ይህ የምትናገረው አዲስ ልብ ያለው ማንነት አይሰማኝም። እንዳለኝ እርግጠኛ አይደለሁም። የምንናገረውን ለማረጋገጥ ስሜት ከሌለ ምንም አይነት ችግር የለውም። እዚህ እየተነጋገርን ያለነው ስለ ስሜት ሳይሆን ስለ ማወቅ ነው። ነፃ የሚያወጣን እውነት እንጂ ስሜት አይደለም። እዚህ የምንከተለው የአእምሮ መታደስ እንጂ የአንዳንድ ስሜቶች ልምድ አይደለም። ይህ ለአንተ ነው። እዚህ የምናቀርበው ነገር ከፍ ያለና ሩቅ አይደለም። ይህ ለማንምና ለሁሉም ሰው ተግባራዊ እርዳታ ነው። አዲስ ነገር መቀበል ስለመፈለግ አይደለም። ሁለተኛ ክፍል ወይም ሁለተኛ በረከት ስለማግኘት አይደለም። ከእግዚአብሔር የበለጠ ወይም የተለየ መንፈሳዊ ስጦታ ስለማግኘት አይደለም። እግዚአብሔር አስቀድሞ ያደረገልህንና በውጤቱ ማን እንደሆንክ በተሻለ ለመረዳት ቀላል ነው እና እዚህ ከምታገኘው እያንዳንዱ ትንሽ መጠን ከመደበኛው የዕለት ተዕለት ኑሮ ጋር በሚያምር ሁኔታ ይጣጣማል። ጠንክረህ መሞከር ወይም መቀየር ካላስፈለገህስ? እውነታው አንተ የምትፈልገውን ሁሉ ካገኘህስ? የምትፈልገው ሁሉ አለ። ሁለተኛ ጴጥሮስ 1 ከቁጥር 3፣ ኤፌሶን 1 ከቁጥር 3። አማኙ አዲስ ልብ ያለው ሰው ብዙ ሀብትና የሚያምር መሳሪያ ነው። እናም ከልብህ በመኖር ውስጥ የማይካድ ነፃነት አለ። ስለዚህ የተለየ ሰው ለመሆን ወይም አዲስ ነገር ለመፍጠር አክራሪነትን ማግኘት ወይም ከምቾት ዞን መውጣት አያስፈልግም። አይደለም፣ ይህ ለአንተ ነው። እዚህ አሁን። ይህ አስደናቂ መልእክት ዛሬ ከምንሰማቸው ብዙ ነገሮች ጋር የሚጻረር መሆኑ አይካድም። ይህ ራስህን ስለማሻሻል ወይም ራስህን ስለማስወገድ አይነት መልእክት አይደለም። የራስህን ፍላጎት እየገፋ በመስዋዕትነት ስለመኖር ያለ መልእክት አይደለም። የበለጠ መሞከር ወይም የበለጠ መሆን አይደለም። ከእነዚህ ነገሮች ውስጥ የትኛውም አይደለም። ይልቁንም እግዚአብሔር አስቀድሞ በአንተ ውስጥ ያከናወናቸውን ነገሮች ስለመያዝ ነው። መለማመድ ያለብህ ነገር ካለ ምንም ነገር አለማድረግ፣ ለመስተካከል፣ ለመንጻት፣ ለመቀራረብ ምንም የተሻለ የሌለበት የማይሻለው የተቃራኒው ጥበብ ጥበብ ነው። ዓላማው የሚሰራበት ቦታ ሳይሆን በእውነት ወደ አነቃቂው የእውቀት መገኛ መምጣት ነው። ከዚህ የማመንና የማወቅ ቦታ ፍሬ ታፈራለህ፣ ሌሎችን ትወዳለህ እና እግዚአብሔር ላንተ ባለው ሁሉ ትሳተፋለህ። በሌላ መንገድ ግን ወደዛ ትደርሳለህ። በልብህ ሽፋን ውስጥ የተቀረጸ ጥልቅ መንፈሳዊ ናፍቆት አለ። እነሱን ለመክፈት አንተን ለማሻሻል 3 ደረጃዎች ወይም ሕይወትህን ለማስተካከል 5 መርሆች አያስፈልጉህም። የቀጣይ መንገድ ቀላልና የበለጠ አስገራሚ ነው። የተነደፍከው ወይም ዲዛይን የተደረግከው ከእውነተኛ ፍላጎቶች ለመኖር ነው። በክርስትና ሕይወት ውስጥ ለአንተ ስፍራ አለ። አካል መሆን ትችላለህ። ያለ ድርድርና ጭንብል ሳይኖር እውነተኛ አንተ ትሆናለህ። ተጋብዘሃል። የምንመራበት በመንገዱ ላይ ወደ አእምሮህና ወደ እምነትህ ስርዓት ስላስገባሃቸው ሐሳቦች ንቁ መሆን አለብህ። ከመንፈሳዊ ፍርስራሾች ራስህን ለማስወገድ ለአንተ ተቀባይነት ያላቸው ሐሳቦች አዲስ መመዘኛዎችን ይወስዳሉ። አዲስ ልብህን በሚያንኳስሱና በሚከሱ ሃይማኖታዊ ድምፅ በሚያሰሙት ሐሳቦች ላይ መንፈሳዊ ሰይፍህን ታነሳለህ። ስለዚህ ከዚህ በፊት ታይቶ በማይታወቅ መልኩ ከአምላክ ጋር ባለህ ግንኙነት በነፃነትና በቸልተኝነት መደሰት ትጀምራለህ። እንዴት ነው ያ የሚሰማው ወይም የሚታሰበው? የእግዚአብሔር ሕይወት ሰጪ መንፈስ ማጽናኛ እንዲያዝናናህ መፍቀድን ትማራለህ። ልቡ የአንተን እንደሚያቅፍ ትገነዘባለህ እና ከእሱ ጋር ያለህን ከልብ ወደ ልብ የሆነ ግንኙነት ስታውቅ ትገረማለህ። በመጨረሻም አዲሱን ልብህን ለእነርሱ ስትለቃቸው ሌሎችን የመውደድ አስደናቂ ችሎታ ታገኛለህ። አሁን ከኢየሱስ ጋር በመተባበር ፍጹም አንተ ትልቁ ሀብትህ ነው። የተለወጠ ሕይወቶች። እግዚአብሔር ሰዎችን ነፃ ለማውጣትና ለማበረታታት በመላው ዓለም ይህን መልእክት ሲጠቀም እያየን ነው። እንዳንተ ያሉ ተስፋ የሚቆርጡና የሚጎዱ እስከ ገመዳቸው ጫፍ ላይ የደረሱ ሰዎችንም ጭምር እግዚአብሔር ነፃ እያወጣ ነው። ምናልባት መልስ ለማግኘት የቻልከውን ያህል ሞክረህ ሊሆን ይችላል። ነገር ግን እውነተኛ ሰላም ከአንተ ወጥቷል እና እውነተኛ ደስታ የማይደረስ መስሎ ታይቷል። ይህ መልእክት ይዘን ስንጓዝና ስናካፍል ምላሹ ከጠበቅነው በላይ ሆኗል። ተቃጥለው የወጡ ፓስተሮች ታድሰዋል። በብቃት ላይ በተመሰረተ ስርዓት ውስጥ እንደታሰሩ የሚሰማቸው የቤተ ክርስቲያን መሪዎች ተፈተዋል። ነገሮች አስከፊ በሚመስሉበት ጊዜ ሕይወትና ትዳር ሲታደሱ አይተናል። ወንዶችና ሴቶች ወይም በአስራዎቹ ዕድሜ ላይ የሚገኙ ወጣቶችም ጭምር ከእግዚአብሔር ጋር ለመጀመሪያ ጊዜ ያላቸውን ግንኙነት ለመደሰት ነፃ ወጥተዋል። ከመላው ዓለም የመጡ ጥቂት ምሳሌዎች እነሆ። ሕይወቴን ቀይረሃል። ለ30 ዓመታት አማኝ ነበር እና በመጨረሻ የመንፈስ ፍሬ በሕይወቴ ውስጥ ያለምንም ጥረት ሲፈጠር አይቻለሁ። ዶሪስ ሲ ከቴክሳስ። ትምህርቶች ሕይወቴን በቀላሉ ቀይረውታል። የእግዚአብሔር ወሰን የለሽ ፍቅር ለእኔ መገለጥ በኢየሱስ ላይ ያለኝን አዲስ ፍቅር ቀስቅሶልኛል። እናም በእውነት ያልተገደበ ፍቅር እንድገልጽ ቀላል አድርጎልኛል። አሞኒ ኦ ከጀርመን። መልእክቱን ለባለቤቴ አካፍያለሁ እና ሁለታችንም ከጥፋተኝነትና በላያችን ላይ እንዲደርስ ከፈቀደለት ውግዘት ነፃ ወጣን። ከዚያን ጊዜ ጀምሮ ይህን እውነት ከጓደኞቻችን ጋር ተካፍለናል እና ለእስረኞችም እየተላለፈ ነው። ከዚህም የተነሳ ነፃ እየወጡ ነው። ቤቲ ቢ ከኮሎራዶ። ለበርካታ ዓመታት ሁሌም በኃጢአት ላይ ካተኮርኩ በኋላ አሁን ትኩረቴን በእግዚአብሔር ፍቅር ላይ አድርጌያለሁ እና ሕይወቴን የምኖረው ፍጽምናን ለማግኘት ሳይሆን በክርስቶስ ባለኝ ማንነት ረክቻለሁ። ካርላ ኤል ከአልበርት ካናዳ። በአንተ ምክንያት የኔን ዋጋዬንና ጥንካሬን አውቃለሁ። ሁሉን በእግዚአብሔር ዓይን እያየው በውስጤ ከክርስቶስ ጋር አለኝ። ጃን ኤፍ ከቨርጂኒያ። የእግዚአብሔርን የአቋም ደረጃዎች ፈጽሞ ማሟላት እንደማልችል ተሰምቶኝ ነበር። ባልተሳካልኝ ቁጥር ራሴን እንደ ውድቅ አድርጌ ነበር የማየው። ከዚያም ትምህርትህን መመልከት ጀመርኩ። ሐዘኔ ቀስ በቀስ እየጠፋ ሄደ። አሁን ነገሮችን በተለየ መንገድ ነው የማየው እና በየቀኑ ምን እንደምማር ለማወቅ ጓጉቻለሁ። ካሪና ሲ ከቬንዙዌላ። ቀን ከቀን ለአንተ የሚሰሩ እውነተኛ መልሶችን እየፈለግክ ከሆነ የአንተ ሁኔታ ምንም ይሁን ምን ይህ መጽሐፍ ለአንተ ነው። ማንበብህን ቀጥል፣ አትከፋም። ታስቦ የነበረው ይህ ነው። ይህ አንተ ማነህ ነው። ይህ አንተ በሙሉ ልብህ ልትቀበለው የምትችለው እውነተኛ ተስፋ ነው። እናም ይህን ስታደርግ በመንገድህ ላይ ከአንተ ጋር ፈገግ ሲል እግዚአብሔርን በጨረፍታ ታያለህ።